በ2014 በጀት ዓመት እቅድ አፈጻጸም ላይና በ2015 መሪ እቅድ ላይ ንግግር ያደረጉት የኮሚሽኑ ኮሚሽነር አቶ ደበላ ቃበታ በፈተና ውስጥ በመሆን አመርቂ ውጤት የተመዘገበበት ዓመት እንደነበር ገልጸው ለዚህም ስኬት የኮሚሽኑ ሰራተኞች ትጋት ትልቅ ቦታ እንደነበረው ተናግረዋል።
አገራችን የገጠማት ሰው ሰራሽና የተፈጥሮ አደጋዎች እና የጦርነቱ አሻራዎች እንደዚሁም ደግሞ import export ን የሚፈትኑ፣ ወገብ የሚያጎብጡ፣ አገርን የሚፈትኑ፣ በእኛም ቁጥጥር ሊፈቱ የሚችሉ፣ በሌሎችም አካላት ቁጥጥር ሊፈቱ የሚችሉ ነበሩ። ያመጣናቸው ስኬቶች፣ ሁለገብ ስኬቶች ለልህቀት ለምንፈልገው 2000 ዓመተ ምህረት ልንገባበት ላለነው የልህቀት ዓመት መሰረት ሆነው አቅም ሆነው ሊያገለግሉን በሚችሉት ልክ መመዘን ያስፈልጋል። ያጋጠሙን ተግዳሮቶችና ትኩረት የሚያሻቸው ጉዳዮችንም በዚሁ ልክ ማየት ያስፈልጋል።
ኮሚሽነሩ በ2014 በጀት ዓመት የተገኙ ጥሩ ጎኖችን በማስቀጠልና የነበሩ ጉድለቶችን በማረም ሀገራችን የምትጠብቀውን ስኬት ለማሳካትና የሀገር እድገት እንቅፋት የሆነውን የኮንትሮባንድ ንግድ በመቆጣጠር አንጻር በቀጣይ በጀት ዓመት ትኩረት ተሰጥቶት እንደሚሰራም ገልጸዋል።
2014 ዓመቱን ሙሉ የተጓዝንባቸው ካስቀመጥነው ስኬት አቋም ልክ መመዘን ያስፈልጋል። ጥንካሬዎቻችንን በዛው ልክ መመዘን ያስፈልጋል። ክፍተቶቻችንን በዛው ልክ መመዘን ያስፈልጋል። ጥንካሬዎቻችንን ለ2015 እርሾ አድርገን አቅም አድርገን ለመውሰድ፣ ክፍተቶቹን ደግሞ እንደዚሁ የምንማርባቸው ብቻ ሳይሆን ደግሞ የሚፈቱ ሊሆኑ በሚችሉ ልክም ማየት እጅግ ያስፈልጋል። በሁሉም ዘርፍ ቀጥሎ በሚቀርበው በየትኩረት መስኮቹ በዝርዝር ማየት ያስፈልጋል።
የኮሚሽኑ ጽህፈት ቤት ኃላፊ የሆኑት አቶ ሙሌ አብዲሳ በበኩላቸው በበጀት ዓመቱም 154.8 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 140 ቢሊዮን ብር መሰብሰብ መቻሉን ገልጸው ከዚህም ውስጥ 4.12 ቢሊዮን ዶላር ወደ ውጭ ከተላኩ ምርቶች የውጭ ምንዛሬ የተገኘበት እንደነበርም ተናግረዋል። ከባለፈው በጀት ዓመት ጋር ሲነጻጸርም ከ28% በላይ እድገት ያሳየበት ዓመት እንደነበርም አስታውቀዋል።
ያቀድነው ወደ 154 ቢሊዮን ነው በ2014 በጀት ዓመት ያቀድነው። ነገር ግን የፈጸምነው ወደ 140 ቢሊዮን በላይ ገቢ ሰብስበናል ማለት ነው እና ከባለፈው በጀት ዓመት ደግሞ ወደ 112 ቢሊዮን በላይ ጭማሪ ያሳየበት ወይም የ28% በላይ እድገት ያሳየበት ዘመንና የስኬት ዘመን ነው ማለት ነው።
በኮሚሽኑ በተገባደደው በጀት ዓመት 5 ቢሊዮን የሚገመት ኮንትሮባንድ ዕቃ የተያዘ ሲሆን የንግድ ማጭበርበርና ኮንትሮባንድን ለመከላከል በተሰራው ጠንካራ ስራም በተመሳሳይ 50 ቢሊዮን ብር ማዳን መቻሉን የጽህፈት ቤት ኃላፊው ይገልጻሉ።
ኮንትሮባንድን በመከላከል በገቢና በወጪ ኮንትሮባንድን በመከላከል ባደረግነው ዘመቻ ወደ 5 ቢሊዮን በላይ የመያዝ ግምታዊ ዋጋ ያላቸው እቃዎችን ይዘናል።
በኢትዮጵያ ጉምሩክ ኮሚሽን የሞጆ ጉምሩክ ጽህፈት ቤት ኃላፊ የሆኑት አቶ ጌቱ አለሙን በበኩላቸው የሞጆ ጉምሩክ ጽህፈት ቤት የኮሚሽኑን 40% እቅድ የተከናወነበት ቅርንጫፍ ጽህፈት ቤት መሆኑን ገልጸው ከዚህም ውስጥ 51.9 ቢሊዮን ብር በሞጆ ቅርንጫፍ ጽህፈት ቤት በተከናወነ ተግባር የተገኘ መሆኑንም ተናግረዋል።
ሞጆ ጉምሩክ ቅርንጫፍ ጽሕፈት ቤት የተያዘው እቅድ የኮሚሽኑን 40% ነው። በኮሚሽን ደረጃ 154.5 ቢሊዮን ከተያዘ ውስጥ 51.9 ቢሊዮኑ almost 52 ቢሊዮን ሞጆ ቅርንጫፍ ጽሕፈት ቤት ላይ የተያዘ ነው። ይሄም እንግዲህ የሀገሪቷን በ multimodal ስርዓት ከሚጓጓዙ 80% እቃዎች የሚስተናገዱት በሞጆ ጉምሩክ ላይ ነው። ይሄ እንግዲህ ገቢን በላቀ ደረጃ ከመፈጸም አኳያ፣ ከአገልግሎት አሰጣጥ አኳያም እንዲሁም ደግሞ ከህገ ወጥ አኳያ ደግሞ የጉምሩክ የንግድ ማጭበርበር የሚባል አለ። እሱን ከመቆጣጠር አኳያ ሞጆ ላይ በከፍተኛ ሁኔታ ሲሰራበት የነበረ የ2014 በጀት ዓመት እየገመገምን ያለ ነው።
በእቅድ ክንውን ሪፖርት ወቅት እንደተገለጸው የስነ ምግባር ጥሰት የፈጸሙ 22 የኮሚሽኑ ሰራተኞች ከስራ ገበታቸው የተሰናበቱ ሲሆን 74ቱ ላይ የዲስፕሊን ቅጣትና 350 በሚሆኑት ላይም ተመጣጣኝ እርምጃ መወሰዱም ተገልጿል። ኮሚሽኑ በቀጣይ በ2015 በጀት ዓመት 183 ቢሊዮን ብር ለመሰብሰብ ቅድመ ዝግጅት ማጠናቀቁንም አስታውቋል።